ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደንና ባፈቀረን እስከ ሞት ድረስ ፍቅሩን በገለጸልን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የኃጢአታችንን ብዛት የሰውነታችንን ክፋት ርኩሰት ሳይመለከት እርሱ በቸርነቱ በምሕረቱ በይቅርታው ይቅርታው በዝቶልን ምሕረቱ ፈሶልን ቸርነቱ ደርሶ በፍቅሩ ማርኮና ገዝቶ በዚህ በተቀደሰ የምሕረት የይቅርታ አደባባይ እንድናመሰግነው ቃሉን እንድንሰማ እንድንዘምርለት ስላሰባሰበን ስለማይነገረው ስጦታ ሁሉ አምላካችን እግዚአብሔር ከእናቱ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም እንዲሁም እርሱ ባከበራቸው መጠን ከቅዱሳኑ ሁሉ ጋር ክብር ምስጋና ይግባው።
አሜን።
ይህንን ጉባኤ ባርክልን ጌታዬ፣ ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ እያልን እንዘምራለን። የጉባኤያችን መክፈቻ ዝማሬ ነው። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር። ወደ አንተ ስንጸልይ በአንድነት ሆነን፣ ወደ አንተ ስንጸልይ በአንድነት ሆነን፣ ጌታችን ሆይ ላክልን መንፈስ ቅዱስን፣
ያ ነው ያለክ። ጉሮሮዬ ተዘግቷል። በላ ያ ነው።
ችሎ ላክልን ጰራቅሊጦስን፣ ጌታችን ሆይ ላክልን መንፈስ ቅዱስን፣ አምላካችን ላክልን መንፈስ ቅዱስን። ለዝማሬ አንደበታችንን የከፈተ ልዑል እግዚአብሔር አምላካችን ክብር ምስጋና ይግባው።
አሜን
ሁላችንም ዝማሬ መላእክት ያሰማን፣ ዝማሬ መላእክት ያሰማን።
አሜን።
እንዳይፈረድባችሁ አትፍረዱ። ኢትኮነኑ ኢትኮንኑ ከመ ኢትኮነኑ፣ ኢትኮንኑ ከመ ኢትኮነኑ ቅዱስን ይልክልን። ለእናንተ ቁጭ ብላችሁ ለምትሰሙት ደግሞ አስተዋይ ልቡናን ሰሚ ጆሮን ባለችን ጥቂት ደቂቃ እንድንማማርበት ርዕስ አድርጌ የመረጥኩት ኃይለ ቃል የመጽሐፍ ቅዱስ ቃል እንዳይፈረድባችሁ አትፍረዱ፣ ኢትኮንኑ ከመ ኢትትኮነኑ። ይህ ቃል የሚገኘው በማቴዎስ 7 ቁጥር 1 ላይ ነው። የቃሉ ተናጋሪ ሐዋርያው ቅዱስ ማቴዎስ እንደጻፈው የሁላችን ጌታ፣ የሁላችን ፈጣሪ፣ የሁላችን አምላክ፣ የሁላችን ንጉሥ፣ የጌቶች ጌታ፣ የነገሥታት ንጉሥ፣ የአማልክት አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ነው።
አሁን ያቋርጥብሃል ያቋርጥብሃል።
እንዳይፈረድባችሁ አትፍረዱ። የትምህርቱ ዓላማ ፍርዱ እውነተኛ፣ ነቅ የሌለበት እውነት የሆነ ፈራጁ ጌታ ኢየሱስ ክርስቶስ በመጨረሻ እንዳይፈርድባችሁ በማንም ላይ የመጨረሻ ብይን፣ የመጨረሻ ፍርድ አትስጡ። ይልቁንስ መጀመሪያ ራሳችሁን እኔ ማን ነኝ ብላችሁ መርምሩ። እኔ ምንድን ነኝ? እኔ ሰው ነኝ ብላችሁ ራሳችሁን ፈትሹ። ምን አይነት ሰው ነኝ ብላችሁ ራሳችሁን በመመርመር፣ ራሳችሁን ወደ ውስጥ በመመልከት፣ ራሳችሁን ወደ ልባችሁ በመመለስ በመታዘብ ተመልከቱ። ተመልክታችሁም በዓይናችሁ ላይ ያለውን ትልቁን ምሰሶ አጥሩ። በሌላ ሰው ላይ ያለውን የዓይኑን ትንሿን ጉድፍ ከምታዩና ከምትፈርዱ በራሳችሁ ላይ ያለውን ትልቁን ምሰሶ፣ ልባችሁ የሚያውቀውን፣ ልባችሁ የሚረዳውን ኃጢአታችሁን መጀመሪያ ተመልከቱ። ማንንም በደለኛ፣ ማንንም የጎሰቆለ፣ በኃጢአት የወደቀ ያደፈ ነው ሳትሉ፣ ማንንም የተናቀ የተዋረደ ከሁሉ ያነሰ በኃጢአቱ ብዛት የተነሳ የጎበጠ ነው፣ የጨቀየ፣ የተበላሸ፣ የጠለሸ ነው ብላችሁ ሳትመለከቱ ራሳችሁን እኔም ኃጢአተኛ፣ እኔም በደለኛ፣ እኔም የረከስኩ ሰው ነኝ ብላችሁ ርኩሰታችሁን፣ በኃጢአት መቆሸሻችሁን፣ በኃጢአት መጎስቆላችሁን፣ በኃጢአት ያደፋችሁ መሆናችሁን፣ በኃጢአት በበደል የተዋረዳችሁ መሆናችሁን በእግዚአብሔር በአምላካችሁ ፊት የሚያቀርብ የሚያቆይ ማንነት የሌላችሁ መሆናችሁን መጀመሪያ ተመልክታችሁ በንስሐ ታጠቡ እንጂ በሰው እንዳትፈርዱ የሚል የትምህርት ዓላማ ያዘለ ኃይለ ቃል ነው። እንዳይፈረድባችሁ ምን አልኩኝ?
አትፍረዱ፣
አትፍረዱ። እስቲ ቃሉን በሉት። እንዳይፈረድባችሁ፣ እንዳይፈረድባችሁ አትፍረዱ።
አትፍረዱ፣ እንዳይፈረድባችሁ አትፍረዱ።
በእርግጥም ስለ እውነት ስለ እውነት የትኛችንም ብንሆን ሁልጊዜም ዘወትር በየደቂቃው በየሰከንዱ መጨቅየት፣ በኃጢአት መጠልሸት ስናወራ እንውላለን እንጂ የራሳችንን ኃጢአት ወደ ራሳችን ወደ ሕሊናችን መልሰን ማንነታችንን አንመለከትም። የሰራነውን ኃጢአት፣ የበደልነውን በደል፣ ያሳለፍነውን የርኩሰት ማንነታችንን አንመለከትም። ራሱን ወደ ሕሊናው መልሶ፣ ወደ ልቡ መልሶ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ የሚል ሰው ጥቂት ነው።
እንደዛ አድርገህ
ስለ ራሱ ከራሱ ጋር በሰራው ኃጢአት፣ ከራሱ ጋር ባሳለፈው የርኩሰት ሕይወት የሚነጋገር ጥቂት ነው።
ገልብጠው ገልብጠው ገልብጠው። ስልኩ ወደዚህ ልክ እንደዚህ።
ይልቁንም ራሱን ሲያወድስ፣ ይልቁንም በእግዚአብሔር ፊት እሱ እየተቀደሰ፣ ይልቁንም በእግዚአብሔር ፊት እሱ እየተወደደ እንደሆነ ለራሱ ሲነግር የሚውል፣ ሲመክር የሚውል ነው የሚበዛው። የትኛውም ቦታ ላይ ሁለትም ሆነን እንቀመጥ፣ ሶስትም ሆነን እንቀመጥ፣ የምናሳልፈው የጓደኞቻችንን፣ የዘመዶቻችንን፣ የጎረቤቶቻችንን ኃጢአት ስናበዛ፣ ስንተርክ፣ ስናወራ ቡና አቅርበን ሐሜት፣ ቡና አቅርበን ሰው ላይ መፍረድ፣ ሆቴል ተቀምጠን ሰው ላይ መፍረድ፣ በጓደኞቻችን ኃጢአት፣ በጓደኞቻችን በደል፣ በጓደኞቻችን መተላለፍ ስንሳለቅ፣ ስንፈርድ፣ ስንበይን እንውላለን እንጂ ወደ ራሳችን አንድም ቀን ተመልክተን አናውቅም። አዎ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ስሙ ክብር ይግባውና ዋና ዋና ትምህርት ከሚባሉት ትምህርቶቹ መካከል ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 እነዚህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዋና ዋና ትምህርቶች የሚባሉት ናቸው። ከእነዚህ ትምህርቶች ውስጥ አንዱ ትእዛዙ ትምህርቱ የሆነው እንዳይፈረድባችሁ አትፍረዱ። ይህን የተናገረበት ምክንያት በግል ሕይወታችን አንዳንዶቻችን በሌሎቻችን ላይ በስጋዊም ሆነ በመንፈሳዊ ሕይወት ባሉብን የመንፈሳዊም ሆነ የስጋዊ ድካሞች፣ ስንፍናዎች፣ ክፍተቶችና ጉድለቶች ማለትም በምንሰራቸው ኃጢአቶች፣ በደሎች፣ መተላለፎች አንዱ ሲሰራ ብናይ አትፍረዱ። ከመፍረድ ይልቅ በሰው ላይ፣ በጓደኛህ ላይ፣ በወንድምህ ላይ፣ በጎረቤትህ ላይ ከመፍረድ ይልቅ ከወደቀበት የኃጢአት ድካም፣ ከወደቀበት የበደል ውቅያኖስ፣ ከሰጠመበት የርኩሰት ባህር ውስጥ እንዲወጣ፣ በጽድቅ መንገድ እንዲመላለስ፣ በሕጉ በትእዛዙ እንዲጓዝ፣ በመንፈሳዊ ሕይወቱ እንዲጠነክር በማድረግ እግዚአብሔርን ደስ ማሰኘት እንዲገባን ያስተማረው ትምህርት ነው። ይህን ግን አናደርግም። በተቃራኒ ሰዎች ወይም ጓደኞቻችን ወይም እህቶቻችን ወይም ጎረቤቶቻችን የማናውቀው ሰው ጭምር ሲበድል ስናይ እንደ ማስቲካ መተላለፉን አግንነን የሰራው እኮ ኃጢአት ያ ሰው የሰራውን ኃጢአት እኛ እንደውም አብልጠን ነው የምንሰራው። አብልጠን አሻሽለን አሳድገን የምንሰራውን ኃጢአት ሌላ ሰው አድርጎት ስንመለከት ይህን ኃጢአት እኮ እኔም በዚህ ጊዜ እኔም በዚህ ወቅት ከባድ ነው፣ ከባድ።
አረ ካሜራውን ግማሽ አደረኩኝ። ከእንደገና ቅረጽ፣
ነገር ግን ምንድን ነው ማድረግ ያለብን? ከወደቀበት የኃጢአት ረመጥ ውስጥ ማውጣት፣
ከእንደገና ቅረጸው። አጥፋውና አሁን ጀምር።
ከወደቀበት የርኩሰት ውቅያኖስ ውስጥ ማውጣት። ስንቶቻችን ነን ከሐሜት ይልቅ ወደ መጠጥ ቤት የሄዱ ጓደኞቻችን ወደ ጉባኤ
እንዲያርግ ግማሽ እንዲያርግ ግማሽ ቆረስከው ስትቀርጽ።
ና አብረን እንሂድና ትንሽ ቃለ ወንጌል ሰምተን እንምጣ ብለን ጓደኞቻችን መንፈሳዊ ጥሪ የጋበዝናቸው? ከዚህ ይልቅ የሚቀናን ምንድን ነው? ኪሳችን ሞላ ካለ በተቃራኒ ወደ ጉባኤ የሚመጣውን በር እንደ እንቅፋት ጠብቀን ወደ pool ቤት የምንወስደው አንድ ሰው፣ ወደ ዲስኮ ቤት የምንወስደው አንድ ሰው፣ ወደ ጫት መደብ ላይ የምንወስደው አንድ ሰው፣ ነገ ያ ሰው ዛሬ እንዲያደረገው ጓደኛው ሲያደርግ ቢያይ ደግሞ ያመዋል።
Power save አድርገኝ 15።
ትናንትና እኮ ጋብዞታል፣ ከጉባኤ አስተናግዶታል። እሱ